قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
جزا الله أخانا أبا المسيب على نصيحته الطيبة النافعة بإذن الله። ይህን ጠቃሚ ምክር በጣም ትልቅ የሆነ ተውጂህ ከወንድማችን አግኝተናል። በቻልነው መጠን ልንሰራባቸው ነው የሚገባው። በተለይ አደብ ሲባል ብዙ የሆነ ነገር የሚያካልል ቢሆንም ሰዎች ግን ከኛ ቶሎ የሚጠብቁት ምንድነው ከተባለ በዛሂር የምናሳየው ነው። በዛሂር ብናሳየው በተለይ በምላሳችን የምንናገረው እኛን የሚመጥን ንግግር መሆን ይገባዋል። በምላሳችን ብዙ ጊዜ በምንናገረው የማይሆን ንግግር ሰዎች እኛን ይታዘቡናል። ሰዎች በውስጣቸው ለኛ የነበራቸውን ደረጃ ዝቅ አድርገው ያዩታል። ሐታ በሚኖረን ሙዓመላ ከኛ ያልተሻሉ የሆኑ ሰዎች ብለን ምንገምታቸው አዕዋሞች መሰለን ጠለበል ዒልም ላይ ትኩረት የማያደርጉ፣ በዲን ላይ ሙምኪን ከሰላት ውጪ ሌላ ነገር ላይ ትኩረት የማይሰጡ የሆኑ በአካባቢያችን፣ በጎረቤቶቻችን፣ ከቤተሰቦቻችንም ውስጥ ይኖራሉ። እነዚህ ሰዎች ከኛ መልካምን ነገር ብቻ ነው ማየት የሚገባቸው። ያለዛ ልክ ነጭ ልብስ ላይ ትንሽ ጉድፍ ይታያል ይባላል፣ ትንሽ ቆሻሻ ይታያል። ያ በእኛ ላይ የሚታየውን ትንሽ ነገር አክብደው አልቀው ብዙ ሰዎችን በል ከመንገድ ሲያርቁበት ይስተዋላል። ከዚህ አንፃር በምንችለው አቅም ስነ ምግባራችን አምሮ ንግግራችን የጣፈጠና ሰዎችን ወደ መልካም ነገር የሚስብ መሆን ይገባዋል። ከዛ በተረፈ ወደ ጠለበል ዒልም በመግባት ላይ ደግሞ አሁንም ወንድማችን እንደመከረን ወደ ኋላ ልንል አይገባም። ድሩሶች ላይ በደንብ ልንሳተፍ ይገባል። ሙምኪን ብዙ ድሩሶችን በመካፈላችን ብዙ ነገር ያወቅን መስሎ ሊታየን ይችላል። ላኪን ራሳችንን እንገምግመው። እኔ አሁን ያለሁበት አንድ ወንድሜን የሆነ ኪታብን ሙራጃዓ ለማስደረግ የሚያስችል ነው? ማንም ራሱ መገምገም አለበት። አዎ ከሆነ ማሻአላህ ያን ግፋበት፣ ቀጥልበት፣ ጨምርበት። አይ ከሆነ ደግሞ ምንድነው ችግሬ? ለምን ስንት ዓመታቶችን ድሩሶች ላይ ቁጭ አልኩኝ? ለምን አልተለወጥኩም? አሁን ከተጠቀሱት አዳቦች የትኛውን ስላላሟላው ነው ያልተሳካልኝ? ሀከዛ አልሙሐሰባ ራሱን መመርመር መገምገም ያስፈልገዋል። በዚህ መልኩ ነው ለውጥ ተረቂ የሚኖረው። በየጊዜው ደረጃችን እየጨመረ ከፍ እያለ ከፍ እያለ ራሳችንንም ጠቅመን ወንድሞቻችንንም መጥቀም የምንችለው በዚህ እስሉብ ነው፣ በዚህ መንገድ ነው። ያለበዛ ግን ባለንበት መርገጥ ነው የሚሆነው።
ሰዎችም ደግሞ ብዙ ጊዜ በዲን ላይ ሲያዩን ከኛ ትልቅ ነገር ሊጠብቃሉ። ያ ዒልም ደግሞ እኛ ዘንድ በተፈለገ ጊዜ ሰዎች ካጡት ለሰዎችም የመጥፎ አርአያ ተምሳሌት ነው የምንሆነው። ምክንያቱም እከሌም እስከ ዛሬ ቆይቶ ምንም አያውቅም ነው የሚባለው። አንድ መሳላ ጠይቆን ማናውቀው ከሆነ ያ መስአላ ትንሽም ትልቅም ይሁን ሰዎች ከኛ የሚታዘቡን ነገር አለ። ከዚህ አንጻር ሕርስ ያስፈልጋል። ሕርስ በተለይ በአብዛኛው መጃሊሶች ላይ የማይታየው ምንድነው? ሰዎች ፋይዳ ለመያዝ ጣሊበል ዒልም ነኝ ብሎ የመጣው አካል የሆነ ኸይርን ተቅይድ ለማድረግ ያለው ጉጉት በጣም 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 አናሳ ነው። ኢላ መን ረሒመሁላህ፣ አላህ ያዘነለት ሲቀር። ይሄ በጣም ትክክል ያልሆነ መንገድ ነውና እናርመው ሁላችንም ራሳችንን የሆነ ሐሳቦችን፣ ምክንያቱም በቃላችን የምንይዘው ነገር ካልደጋገምነው ሊጠፋ ይችላል። ለዚህ ነው العلم صيد وكتابته قيده قيد صيودك بالحبال الواثقة فمن الحماقة أن تصيد غزالة فتتركها بين الخلائق طالقة። አንተ የሆነ ነገር ላይ ቁጭ ብለሃል። አሁን ወንድማችን የነገረን ብዙ አተሮች አሉ። ከነዚያ ምን ያህል ነው የያዝነው? ሙምኪን ተቂድ ያደረጉ ወንድሞች ይዘውታል። ቤታቸውም ሄደው ይደጋግሙታል። እነሱ ጋር ተቀመጠ ማለት ነው። ያልያዝንስ ኸላስ አለፈብን፣ እንዲህ ነገር ሰምቻለሁ ሊል ይችላል። ስለዚህ ይህንን ያኒ የጠለበል ዒልም አንዱ መሳሪያን ሳንይዝ መግባት ማለት ያለ መሳሪያ ጦርነት ውስጥ እንደ መግባት ማለት ነው። ስለዚህ ይህንን ባህሪ ኢንሻአላሁ ተዓላ ሁላችንም ባለንበት አካባቢ ባለንበት መሳጅዶች ላይ በምንወስዳቸው ደርስ ላይ ባህሪያችንና አንድ መለያችን እናድርግ። ይሄ ያለን ጉጉት ስለሚያሳይ ማለት ነው። ፈኢንሻአላሁ ተዓላ አንድ የምንሰማው ግጥም አለ ከወንድማችን አቡ ዩሱፍ። ከዛ በኋላ ወንድማችን አቡ አብዱል ሐሊም ሸምስ የሚነስለን ነሲሐ ይኖራል። ባረከላሁ ፊኩም።